ሀገር አቀፍ የሕግ አውጪዎች የጋራ ምክክር መድረክ በቢሾፍቱ ከተማ ሲካሄድ ውሏል። የፌዴራል፣ የክልል እንዲሁም የከተማ መስተዳድሮች አፈ ጉባኤዎችና የጽህፈት ቤት ኃላፊዎችና ቋሚ ኮሚቴዎች በተገኙበት የተካሄደ ሲሆን፣ ስብሰባው በዋናነት ባሳለፍነው ዓመት የወጣውን የመንግስታት ግንኙነት አዋጅን መሰረት በማድረግ የተካሄደ ነው።
የፌዴራል መንግስት የፌዴራል ስርዓት የሚከተል ሀገር ውስጥ አለ። ቀደም ሲልም ያው መንግስታት ይገናኛሉ። ግን ምንድነው የመንግስታት ግንኙነት የሚታወቅ ስርዓት ያለው፣ የሚተነበይ፣ በታወቀ ህግጋት የሚመራ መሆን ስላለበት የመንግስታት ግንኙነትን ስርዓት የሚወስን አዋጅ ባለፈው ዓመት ወጥቷል። 1231 2013 ይላል አዋጁ። እና ይህ አዋጅ እንዲወጣ ያው ብዙ ስራ ተሰርቷል።
አዋጁ ከወጣ የመጀመሪያው የሕግ አውጪዎች የጋራ መድረክ ነው የሚሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ ባለፉት ጊዜያት የፌዴራልና የክልል መንግስታት ግንኙነትን ግልጽ ያልነበረና የገዢውን ፓርቲ አሰራር ብቻ የተከተለ ነበር። አሁን ላይ መርህን መሰረት ያደረገ አሰራር እንዲኖር ተዘርግቷል ይላሉ።
በአብዛኛው ወይም በዋናነት የፖለቲካ ፓርቲውን ወይም የገዢውን ፓርቲ አሰራር ተከትሎ ብቻ የሚደረገው ግንኙነት በክልሎችና በፌዴራል መንግስት ደረጃ ያለውን ግንኙነት ዋስትናም የማይሰጥ፣ ግንኙነቱንም ግልጽ የማያደርግ፣ በአንድ ክልል ወይ በሁለት በሶስት ክልል የተለያዩ ተፎካካሪ ፓርቲዎች ገዢ ፓርቲ ሆነው ስራቸውን ቢመሩ በፌዴራልና በክልል መካከል ያለውን ግንኙነት በምን አይነት መርህና በምን አይነት መልኩ ማከናወን ይገባናል የሚለውን ነገር የማይመልስ ስለነበረ ህዝቡን ጥያቄ የሚመልስ ህግ ማመንጨት እና ማጽደቅ እንድንችል ተደራሽና ተፈጻሚ የሚሆን ህግ መሆን ስላለበት ያን ማድረግ የሚያስችል ማኑዋል ተዘጋጅቷል።
በክልሎች መካከል ያለውን ግንኙነት ህገ መንግስቱንና መርህን መሰረት ባደረገ መልኩ ግንኙነታቸውን ከማጠናከር ባለፈ ጠንካራ የኢኮኖሚ አቅም ለመመስረትም ያስችላል ተብሏል።
ከተሞች በተናጥል ከዛም በታች ያለው መዋቅር በተናጥል ሲሄድ ሳይሆን በጋራ አብሮ ሲሰራ የሚያመጣው ውጤት ስላለ እሱ ላይ አንደኛ ህጋዊ መሰረት እንዲኖረን ያደርጋል። በተወሰነ ሰው willingness ወይም በተወሰነ ሰው ፈቃደኝነት፣ በሆነ አመራር ፈቃደኝነት የሆነ ጊዜ ተግባራዊ የሚሆን ከሆነ ጊዜ በኋላ ደግሞ የሚፈርስ ሳይሆን institutional ሆኖ ስርዓት ተዘርግቶለት በስርዓት ለመስራት ስለሚረዳ ነው። በዚሁ መሰረት አዋጁ ወጥቷል። አዋጁን ተግባራዊ ለማድረግ ደንብ የማውጣት ስራ፣ ደንብ ብቻ ሳይሆን መመሪያ፣ ማኑዋሎችን ቀጥሎ ለማውጣት ዛሬ ላይ ሁነን አስፈጻሚው አካል እየተወያየ ያለበት ሁኔታ አለ።
ከዚህ በፊት ክልሎች እርስ በርሳቸው የህዝብ ለህዝብ ግንኙነት ለማጠናከር ጥረት ሲያደርጉ ነበር። ነገር ግን በታሰበው መልኩ ውጤታማ ሳይሆን ቀርቷል የሚሉት ያነጋገርናቸው የክልል አፈ ጉባኤዎች፣ የራሱ አዋጅና ደንብ እንዲሁም መመሪያ መውጣቱ የህዝብ ቅሬታን በአግባቡ ከመመለስ ባለፈ ለእርስ በርስ ግንኙነትም በእጅጉ ያግዛል ይላሉ።
ለምሳሌ አጎራባች ክልሎች ጋር የህዝብ ለህዝብ ግንኙነት ክልሎች ያደርጋሉ። አማራ ክልል ምክር ቤት ከአሁን በፊት ከኦሮሚያ ጋር የህዝብ ለህዝብ ግንኙነት አድርጓል። ከቤኒሻንጉል ጋር፣ ከአፋር ክልል ጋር የህዝብ ለህዝብ ግንኙነት ይደረጋል። Even ይሄ አሁን የምናየው የመንግስታቶች ግንኙነት በፎረም ደረጃ እስከ ዛሬም ሲሰራበት የአፈ ጉባኤዎች ፎረም ነበረ፣ በጋራ ማለት ነው። አሁን የህግ መሰረት እንዲይዝ ነው የተደረገው አዋጁ ማለት ነው። እስከ ዛሬ ሲተገበሩ የነበሩ ነገሮች አሁን መጨመር የሚገባውና ወቅቱ demand ያደረገውን ነገር መልስ ለመስጠት በአዋጅ ወጥቷል።
ተፈጻሚም እንዲሆኑ፣ ህዝብ ለህዝብ ግንኙነቶች እንዲደረጉ፣ ህዝብ የሚያነሳውን ሀሳቦች ደግሞ ቅሬታም ካለ ህዝቦቹን አወያይቶ የነሱ ሀሳብ ደግሞ መመለስ እንዳለባቸው፣ እኛ ማለት ህዝብን ወክለን ያለነው ህዝብ ወኪል እንደመሆናችን መጠን የህዝብን ፍላጎትና የህዝብን ተጠቃሚነት በልማትም ሆነ በመልካም አስተዳደር ተጠቃሚነታቸውን ማረጋገጥ፣ መከታተል፣ መቆጣጠር ያለብን አካላቶች ነንና ይህንን በፊት ላይ ብዙም ባይሰራበትም አሁን ላይ ግን ባለው ነባራዊ ሁኔታ ወደፊት ቀጥለን እንደምንሰራና ተግባራዊ አድርገን እንደምንሰራ እርግጠኛ ነኝ።
ቀደም ሲል ከወጡ ሕጎችና ኢትዮጵያ ስምምነት ከወሰደችባቸው ሕጎች ጋር የተናበበ ሕግ ለማውጣት ሕግ አውጪዎች በስፋትና በጥልቀት መስራት እንዳለባቸው የተነሳ ሲሆን፣ የወጡ ሕጎችን ተግባራዊ እንዲሆኑ ደግሞ የምክር ቤት አባላት የክትትልና ቁጥጥር ስራውን እንዴት መስራት እንዳለባቸውም መክረዋል።
ክትትልና ቁጥጥር ስራችን ምን ላይ ትኩረት ማድረግ አለበት? ለምሳሌ ስለ መንገድ የምናወራ ከሆነ ምን አይነት መንገድ፣ ስንት ኪሎ ሜትር፣ በምን በጀት፣ መቼ ያልቃል፣ የጥራት ደረጃው ምንድን ነው? ግልጽ ነው መሆን ያለበት። መጠጥ ውሃ ከሆነ የከተማ ከሆነ የከተማ መጠጥ ውሃ ይሄን ያክል ነው ሽፋን ያለው፣ እዚህ ደርሷል። ግልጽ ነው መሆን ያለበት። የክትትልና ቁጥጥር ስራ ምክር ቤቶች ማከናወን ይኖርባቸዋል።
ቀጣይነት ባለው መንገድ ደግሞ ስልጠና እየሰጠንበት የዓለም ተሞክሮ especially እንደኛ አይነት ሀገራት ይሄንን ስራ እንዴት ጀመሩት፣ እንዴት ፈቱት፣ የነበረውን ችግር ምን ጠንካራ ጎን ነበራቸው፣ ከነሱ ምን መማር እንችላለን፣ የነበሩትን ችግሮች ፈቶ ተጠያቂነት እንዲኖር፣ ኃላፊነት በአግባቡ እንዲኖር፣ ሰው ኃላፊነቱን ካልተወጣ ምን መሆን አለበት የሚለውን ነገርም አውቆ ለጋራ እድገት በጋራ ለመስራት ይረዳል የሚል እምነት አለኝ።
መድረኩ ነገም የሚቀጥል ሲሆን ከመንግስታት ግንኙነት አዋጅ በተጨማሪም የአስፈጻሚ አካላት የክትትልና ቁጥጥር ስራዎች ተነስተዋል። እንዲሁም በሌሎች ጉዳዮች ይመክራሉ ተብሎ ይጠበቃል።